አሁን በኮቪድ-19 ምክንያት በስራም በሰውም አኗኗር ላይም በትምህርት ላይ በተለያዩ ዘርፎች ላይ ትልቅ ተጽዕኖ አለው እና በዚህ ሳምንት ለማየት የሞከርነው ትምህርት ላይስ ምን እየተፈጠረ ነው የሚለውን ነው። ካስታወሳችሁ መጋቢት አካባቢ ላይ ነው ትምህርት የተዘጋው። መጀመሪያ ለ2 ሳምንት ነበር የተዘጋው። ከዛ በኋላ ላይ ለረዥም ጊዜ ተራዝሟል እና የትምህርት አሰጣጡ በአሁን ሰዓት ላይ ሰው ተማሪው ቤቱ ባለበት ሰዓት ላይ እንዴት እየሄደ ነው ትምህርት የሚለውን ነገር ስናይ በጣም የሰማይና የመሬት አይነት ልዩነቶች አሉ። ለምሳሌ አሁን ከተማ መሀል ላይ ሆነን የግል ትምህርት ቤቶችን በምናይበት ጊዜ ልክ ተዘጋ በተባለ 2 ቀን ባልሞላ ጊዜ ውስጥ Zoom class፣ Google Class የሚባሉ እነዚህን መንገዶች በመጠቀም ቀጥታ ወደ ትምህርት ገብተዋል። ከተወሰኑ ወላጆች ጋር አውርቼ ነበርና ኢንተርኔት አላቸው፣ ኮምፒውተር አላቸው ቤታቸው፣ ከ class ተማሪዎች ከክፍል ጓደኞቻቸው ጋር እየተያዩ፣ ከአስተማሪው ጋር እየተያዩ በስነ ስርዓት የቀጠሉበት ሁኔታ አለ። አንዳንድ ትምህርት ቤቶችን ደግሞ አነጋግሬ ምንድነው እነሱም በአቅማቸው የተወሰኑ ጥያቄዎች ይወጣሉ፣ worksheet ኦች ያዘጋጃሉ፣ print ይደረጋሉ። በተማሪው ብዛት print ይደረግና ይከፋፈላል። ትምህርት ቤት ይቀመጣል፣ ተማሪው እየመጣ ይወስዳል፣ ቤቱ ይሰራል ማለት ነው። ከዛ ሊያስረክብ ማነው እዚህ ጋር አሁን ወላጆች እያገዟቸው ማለት ነው። አንድ እንዲያውም በጣም ወላጆችን ከማነጋገር የተረዳሁት ነገር በጣም ጫናው አናታቸው ላይ ወጥቷል። እየሰሩ ነው ያሉት፣ ልጆቻቸው ቤት ነው በሁሉም ሰዓት የሚገኙት። እነሱን ማስተማር፣ ማስጠናት፣ አንዳንዴም ማጫወት ከስራ ጎን ለጎን በጣም ትልቅ ጫና ፈጥሮባቸዋል። ከዛ ደግሞ ወደ ገጠሩ በምንሄድበት ጊዜ መጋቢት ትምህርት ተዘጋ ተዘጋ ተዘጋ፣ አለቀ በቃ ምንም የተቀጠለ ነገር የለም። አንድ አስተማሪ አናግሬ ነበር፣ አምዴ የሚባል ዳውሮ ዞን ውስጥ፣ ዳውሮ ዞን ማለት ደቡብ ክልል ውስጥ ማለት ነው። የ public ወይም የመንግስት ትምህርት ቤት ነው። መጋቢት ላይ በቃ ከዚህ በኋላ ትምህርት ቤት እንዳትሰባሰቡ ተብሏል። ቆመ። የዛኔ ያው እስካሁን ድረስ አሁን 2 ወር አለፈው አይደለ? ምንም ነገር እየተማሩት ነገር የለም። እሱ እንደሚያስረዳኝ ከሆነ ቴሌቪዥን እና ሬዲዮ በጣም ብርቅ ነው። ከስንት ቤተሰብ አንዱ ነው ያለው። ስልክ ያው እሱ ጥያቄ እሱን ላይ አይገባም። ስለዛ እነዚህ ልጆች ቤታቸው ወይ ተቀምጠዋል ወይ የት እንዳሉ አይታወቅም። አስተማሪው ራሱ ሳነጋግረው ዳውሮ ዞን ለቆ አሁን ደብረ ብርሃን ያለሁት ነው ያለኝ። ሰው ዘመድ ሊጠይቅ ይሁን ምናምን፣ ምክንያቱም completely አዎ። እና ልዩነቱ በጣም የሚገርም ነው ያለው ልዩነት።
ይህንንም ታሳቢ በማድረግ መሰለኝ ይሄ የትምህርት ዓመቱ መዝጊያ ፈተናዎች መቀመጫ ጊዜ የተራዘሙት። ከአንደኛ ክፍል እስከ 12ኛ ክፍል ያሉ ወደ 26 ሚሊዮን ለሚጠጉ ተማሪዎች የፈተና የመፈተኛ ጊዜያቸው ተራዝሟል ላልተወሰነ ጊዜ። ይሄ የስምንተኛ ክፍል ሚኒስትሪ እና የ12ኛ ክፍል ማትሪክ የሚባለውን ፈተና ያካትታል። እስከ መቼ የተራዘመው ቀኑ አይታወቅም። ምናልባት ትምህርት ሚኒስቴር የሚለው ነገሮች ተስተካክለው ሰዎች እንደፈለጉ ከቤታቸው መግባት መውጣት ሲችሉና ተሰብስቦ መቀመጥ ወይ ደግሞ አንድ ላይ መሆን ሲፈቀድ ፈተናዎች እንደ አዲስ ይሰጣሉ ማለት ነው። እስከዛ ድረስ ግን ሙሉ ለሙሉ ትምህርት እንዳይቋረጥ አንቺ እንዳልሽው ብዙዎች በክፍለ ሀገር ያሉ ልጆች ጭራሽ ከትምህርት system ውጪ ነው ያሉት። ግን ምን አይነት አማራጮች እየወሰዱ ነው? ባለው አቅም በቴሌቪዥን፣ በሬዲዮ እና በቴሌግራም የ group chat ወይ ደግሞ አንድ ላይ ከመምህራኖች እና ከተማሪዎች ጋር ትምህርት የሚለዋወጡበት እንደዛ አይነት አማራጮችም ፈጥረናል እና በሱ እየተከታተሉ ነው ይላሉ። ግን በደንብ ያውቃሉ። ክፍለ ሀገርና የገጠሪቷ ክፍል ላይ ያሉ ተማሪዎች ከተማ ላይ እንዳሉት የነዚህ ሁሉ ነገሮች access ወይ ደግሞ ማግኘት እንደማይችሉ ያውቃሉ። ስለዚህ ነገሮች ተስተካክሎ ፈተና ከመስጠታቸው በፊት አጫጭር ኮርሶች እንደዚህ crash course የሚባሉትን ወይም ደግሞ makeup class ማሟያ class ሰጥቶ ከሌላው ተማሪ እኩል በደንብ ሲከታተሉ ከነበሩት ጋር እኩል መሆናቸውን ካረጋገጡ በኋላ ወደ ፈተና ለማስቀመጥ ነው ትምህርት ሚኒስቴር እያሰበ ያለው ወይ ደግሞ።
ያ እሱማ ግዴታቸው ነው፣ መሆንም ያለበት ነገር ነው። ግን እዚህ ጋር በምናይበት ጊዜ የተማሪዎቹ ከተለያየ የህይወት ዘይቤ ወይም የአኗኗር ዘይቤ ነው የሚመጡት። ይሄን ሲያደርጉ ግን አስተማሪዎቹን ወይም መምህራኖቹን ከተማሪዎቹ ጋር ጥልቅ ቁርኝነት ስላላቸው ወይም የተማሪዎቹን የህይወት ዘይቤ ስለሚያውቁ አስተማሪዎቹን ማማከር ያስፈልጋል። እንደዚህ አይነት ነገር ውሳኔ ሲወሰን አስተማሪዎቹ ስለ ተማሪዎቹ ምን አይነት background ወይም ደግሞ ተማሪዎቹ የምን አይነት የትምህርት አቀባበል እና ምን አይነት የህይወት ዘይቤ እንዳላቸው ከአስተማሪዎቹ በመውሰድ ይሄን ነገር ማከናወን እንደሚችል ማለት ነው።
አዎ እሱ ልክ ነው። ግን አሁን ይሄ የተወሰነ ውሳኔ እኮ ከአንደኛ ክፍል እስከ 12ኛ ክፍል ያሉ ተማሪዎች ብቻ ሳይሆን አጠቃላይ በዩኒቨርሲቲ ደረጃ የዲግሪ ተማሪዎችንና የቴክኒክና ሙያ ተማሪዎችንም ያጠቃልላል፣ እነሱንም ያካትታቸዋል። እንደውም በተጨማሪ ራሱ የከፍተኛ ትምህርትና ጥራት ኤጀንሲ ተማሪዎች ወደ ትምህርት ገበታቸው ወይም ወደ ትምህርት ከተመለሱ በኋላ ልክ እሷ እንዳለችው የአጫጭር ኮርሶች ወይም የትምህርት ማሟያ የሚባለው ወይም crash course የሚባለው ተሰጥቷቸው ወደሚቀጥለው የትምህርት ዘመን ሊሸጋገሩ የሚችሉበትን ፈተና እንደሚሰጧቸው ነው ያቀደውም እና ያስቀመጠውም የተናገረውም እና።
አዎ፣ ልክ ነው። ይሄ እንዲያውም ምንድን ነው ያሉት ከኤጀንሲው የመጣ ውሳኔ ነው። እነዚህ crash course ወይም ማሟያ class ኦች ሲካሄዱ እንደማይከፈል በነፃ ነው። የመንግስትም ሆነ የግል እነዚህ የ higher learning የምንላቸው ወይ ዩኒቨርሲቲ ወይም እንዳልሽው technical ሙያም ቢሆን ከማስመረቃቸው ወይም ወደ next class ከማሸጋገራቸው በፊት የሚሰጧትን ያችን የማሟያ class በነፃ በግዴታ በነፃ እንዲሰጡ። በአሁን ሰዓት ላይ ደግሞ እያስተማሩ ያሉበት ሁኔታ አለ። Class የለም፣ ከሩቅ ነው የሚማሩት ያሉ የተለያዩ ኦንላይን መንገዶችን እየተጠቀሙ። ይህን በሚሰሩበት ጊዜ ደግሞ በትንሹ የ25% normally ከሚከፈለው በ25% ያነሰ ክፍያ፣ ከዛም በላይ ቀንሳለሁ የሚል ካለ አሪፍ፣ ግን at least የ25% ቅናሽ እንዲያደርጉ ወስኗል።
ነገር ግን የድህረ ምረቃና የ PhD የዶክትሬት ዲግሪ ተማሪዎች በዚህ ዓመት ይመረቃሉ ተብለዋል። አሁን ለምሳሌ የአዲስ አበባ ዩኒቨርሲቲ ሐምሌ 18 የማስተርስ እና የ PhD ዲግሪ ተማሪዎችን አስመርቃለሁ ብለዋል። ለዚህ እነዚህ የድህረ ምረቃና የዶክትሬት ዲግሪ ተማሪዎች ይመረቃሉ የተባሉበት ምክንያት ምንድን ነው? እነዚህ ተማሪዎች access አላቸው። እነዚህ የመማሪያ መጽሐፍቶች አሏቸው፣ ደግሞ ትላልቅ ናቸው። ስለዚህ ለእነሱ የሚሆን አንድ የመማሪያ online digital library የሚባል library ተዘጋጅቷል እና በዛ library እስከ 70,000 የሚሆን የመማሪያ መጽሐፍቶች አሉት። ስለዚህ በየቀኑ ደግሞ 4,000 የሚሆኑ የማስተርስ እና የ PhD ዲግሪ ተማሪዎች ተጠቃሚዎች አሉት ማለት ነው።
አዎ በተጨማሪ አንተ እንዳልከው ከ digital library በተጨማሪ የኮቪድ ወረርሽኝ ከመጣ በኋላ እና ትምህርት ቤቶች ከተዘጉ በኋላ የግልም ሆነ የመንግስት ተቋማት የተለያዩ የ online learning management system ማለትም ተማሪዎች በቀጥታ ከአስተማሪዎቻቸው ጋር የሚገናኙበትን መተግበሪያ ሰርተዋል። እነዚህ መተግበሪያዎች ደግሞ ተማሪዎች ከአስተማሪዎቻቸው ጋር ሊሆን ይችላል፣ ከትምህርት እኩዮቻቸው ጋር ሊሆን ይችላል፣ የተለያዩ material ኦችን መጽሐፎች ሊሆኑ ይችላሉ፣ የተለያዩ የፈተና assignment ኦች ሊሆኑ ይችላሉ። እነሱን በኦንላይን ወይም በቀጥታ መስመር ላይ መለዋወጥ የሚያስችሉበትን ዘዴ ነው እየተገበሩ ያሉት አሁን ላይ። በተጨማሪም እነዚህ አስተማሪዎች የተለያዩ ዩኒቨርሲቲዎች ላይ በመሄድ እና discuss በማድረግ እንዴት እነዚህ platform ኦች ወይም እነዚህ መተግበሪያዎች እንዴት ሊሰሩ እንደሚችሉና እንዴት በተማሪዎች እና በአስተማሪዎች ዘንድ ሊተገበሩ እንደሚችሉ የተለያዩ የግንዛቤ ማስጨበጫ ስራዎች ሲሰሩ ነበረ እንደሚታወቀው ማለት ነው። እና
ይህ በጣም አስቸጋሪ ሁኔታ ነው። አሁን ለድህረ ምረቃ ተማሪዎች research ኣቸውን conduct የሚያደርጉበት ጊዜ ነው። ለምን አንደኛ ላይ research ኡን conduct የሚያደርጉበት አንድ ተማሪ ለመመረቂያ ጽሁፉ የሚያሟላበት ወጣ ማለት አለበት። የሆነ ቦታ ሄዶ research ኡን data ውን ይሰበስባል። አንደኛ ላይ focus group የሚባል አለ። ሁለተኛ ላይ ደግሞ ለሰራበት ጥናቱ area ውን የሚያይበት ቦታ ላይ questionnaire ይበትናል። Questionnaire በትኖ ደግሞ በጣም ያን questionnaire ለመሰብሰብ ራሱ በጣም አስቸጋሪ ነው። በኮሮና ምክንያት አንደኛ ሰውም አያገኝም። Even ለድህረ ምረቃ ተማሪዎች ራሱ በጤናው ጊዜ ራሱ በደህናው ጊዜ ራሱ research ነው ወይም ደግሞ questionnaire በትነሽ ምናምን ለመሰብሰብ በጣም አስቸጋሪ ነው። Even በዚህ ጊዜ ላይ ደግሞ እንደዚህ አይነት ወቅት ተጨምሮ እንደዚህ አይነት moment ተጨምሮ ደግሞ ሰዎች ላታገኝ ትችያለሽ። Focus group ላይ ደግሞ ሰዎችን አንድ ላይ መሰብሰብ ደግሞ አይፈቀድም፣ አይቻል ጊዜ ነው ደግሞ እንደዛ አይነት እንግዲህ ለመመረቅ እንግዲህ ብዙ ጊዜ ሊፈጅባቸው ይችላል። ይሄ አስቸጋሪ ጊዜ ነው ለነሱ ማለት ነው። እና መንግስት ወይም ደግሞ አሁን ለእነዚህ ለሚመረቁ ተማሪዎች ምን ያህል ጊዜ ሰጥተዋል ወይም ደግሞ የተወሰነ ጊዜ ሰጥተዋል ወይስ እነዚህ ቀድሞ ጨርሷል የሚለው ነገር እንግዲህ በጣም ፈታኙ ጊዜ ነው ብዬ ነው አስበው።
ልክ ነህ። እንደ እኔ ራሱ አንድ ያነጋገርኳት የማስተርስ ተማሪ ነበረች እና thesis ዋ ምን ላይ ነው? The importance of sex education in secondary schools።
የስርዓተ ጾታ ትምህርት ምን ያህል ጠቀሜታው ምን ያህል ምን ይመስላል የሚለውን በዛ ላይ high school ላይ ያሉ ተማሪዎች ላይ። ስለዛ የዛሬ መጋቢት ላይ ተማሪዎች ሲበተኑ፣ ትምህርት ሲዘጋ የዛኔ ነው በቃ ከተማሪዎች መሰብሰብ አልቻለችም፣ ከአስተማሪዎች መሰብሰብ አልቻለችም እና እዛ ላይ ያቁማለች። ስለዛ yes በአንድ በኩል resource ወይም ግብአት አላቸው፣ ትላልቅ ሰው ናቸው፣ ራሳቸውን direct ወይም ማድረግ ይችላሉ። ግን ደግሞ ጎን ለጎን ከዛም ጋር አብሮ ተያያዥነት ያላቸው ነገሮች አሉ። ይህን ነገር በጊዜ ለመጨረስ ለእነሱም ቢሆን በጣም ከባድ ነው።
ማለት አሁን ለምሳሌ ወሎ ዩኒቨርሲቲ ውስጥ ከ1500 በላይ ተመራቂ ተማሪዎች አሉት። ከዛ ውስጥ 95ቱ የ graduate እና የ post graduate ፕሮግራሞች ላይ ያሉበት እና እነዚህ ተማሪዎች እዚህ ፕሮግራም ላይ ያሉት ተማሪዎች መመረቂያ ወረቀታቸውን መጨረስ ከቻሉ በዚህ ዓመት መመረቅ ይችላሉ። ነገር ግን ዩኒቨርሲቲውም አለማወቅ አይደለም፣ ያለውን መሰናክሎች ያውቃሉ። ለምሳሌ ዶክተር አባተ ጌታሁን የወሎ ዩኒቨርሲቲ ፕሬዚዳንት ናቸው እና እሳቸው እንደገለጹት ከሆነ በተለይ የሳይንስ ተማሪዎች data ን collect ለማድረግ በጣም ከባድ የሚሆንበት ጊዜ ነው። Plus questionnaire ዎችንም ቅድም ውሀባ እንዳለው questionnaire ዎችን መበተን ከሰዎችም ጋር ንክኪ መፍጠር ስለሆነ ጊዜው ከባድ ነው እና እነዚህም ሁሉ አልፎ መመረቅ ይችላሉ ማለት እንግዲህ ከባድ ነው ብዬ አስባለሁ። ያ ሁኔታ ላይ ነው ያለው።
አዎ፣ እንደዛም ሆኖ የትምህርት ቤቶቹ መከፈት አለመከፈት የወላጆችም የመምህራን እንዲሁም የተማሪዎችም ጥያቄ ቢሆንም ግን ይሄ የትምህርት ቤቶቹ መከፈት ቅድመ ዝግጅት የሚፈልግ ነገር ነው። ቅድመ ዝግጅት ስንል task force ወይም ግብረ ኃይሎች፣ የጤና ባለሙያዎች፣ ሳይኮሎጂያን፣ የስነ ልቦና ባለሙያዎች ማለት ነው እና መምህራኖቹ በተማሪዎቹ ላይ መስራት የሚኖርባቸው ስራዎች ይኖርባቸዋል። ትምህርት ቤቱን ዝም ብሎ ከመክፈት በፊት ማለት ነው። ይህ ማለት እነዚህ ትምህርት ቤቶች የመከፈት አዝማሚያቸው ያለምንም ቅድመ ሁኔታ ከሆነ ትምህርት ቤቶቹ ለቫይረሱ መሰራጫ ወይም ደግሞ ዋና ቦታ የመሆናቸው እድል የሰፋ ይሆናል ማለት ነው። ስለዚህ እነዚህ ትምህርት ቤቶች ከመከፈታቸው በፊት የስነ ልቦና ዝግጅት ለተማሪዎቹ ያስፈልጋል እና እንደ ቀድሞ ነገሮችን የመማር ማስተማሩን የተማሪና መምህር ግንኙነቱን እንደ ቀድሞ ለማስቀጠል የእነዚህ ግብረ ኃይሎች ወይም ደግሞ task force የምንላቸው ትልቅ አስተዋጽኦ ይኖረዋል እና የነበረውን የመማሪያ ማስተማር ሂደት ለመቀጠል የግብረ ኃይሉ አስተዋጽኦ ዋና ስለሆነ ትምህርት ቤቶች ከመክፈት በፊት የእነሱ አስተዋጽኦን ማከል ያስፈልጋል ማለት ነው።